በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የማይገባ ቅንዓት የሚል ነው። መዝሙር 36 ነው እያጠናን ያለነው። በእግዚአብሔር ቸርነት የ11ኛውን ቀን ትምህርታችንን እንጀምራለን። ባለፈው ካቆምንበት መዝሙር 36 ከቁጥር 32 ጀምሮ ያለውን በጸሎት መንፈስ እናነበዋለን። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተወውም፣ በተፋረደውም ጊዜ አያሸንፈውም። እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጢአተኞችም ሲጠፉ ታያለህ። ኃጥእን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት፣ ብመለስ ግን አጣሁት። ፈለግኩት፣ ቦታውንም አላገኘሁም። ቅንነትን ጠብቅ፣ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና። በደለኞች በአንድነት ይጠፋሉ፣ የኃጢአተኞች ቅሬታ ይጠፋል። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ መጠጊያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኃጢአተኞችም እጅ ያወጣቸዋል ያድናቸዋልም፣ በእርሱ ታምነዋልና። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ኃያል ጌታ ክብርህ ፍጹም የሆነ ከፀሐይ ይልቅ የምታበራ ለብርሃንህ መጥፋት ለመውጣትህ መጥለቅ የሌለብህ አምላክ የሁልጊዜ ሙሉ ብርሃን እናመሰግንሃለን። ሰውን የምትወድ ኤልሻዳይ ሆይ በቸርነትህ ይህንን አስደሳች ቀን ስለሰጠህን እናመሰግንሃለን። ከምንሻው መልስ ይልቅ አንተ መልሳችን፣ ከምንሻው እሴት ይልቅ አንተ ትርፋችን፣ ከምንሻው ወዳጅ ይልቅ አንተ ወዳጃችን ሆነ ቀኑን ጌታ ሆይ እንደ ምሰሶ ደግፈህ አቁመህ ስለዋልከን ተመስገን። ጌታ እግዚአብሔር አንደበታችንን ለምስጋና ጆሮቻችንን ደግሞ ቃልህን ለመስማት ስለረዳሃቸው ስለከፈትካቸው ጌታ ሆይ ተመስገን። ልባችን ነቅቷል፣ አንተን እንሰማለን። የእስራኤል ቅዱስ ሆይ በገናናው ክብርህ ቃልህን ከሰማይ ላክልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። የማይገባ ቅንዓት በሚል ርዕስ ነው እየተነጋገርን ያለነው። ርዕሱን ያበደረን ቁጥር 1 ላይ ያለው ቃል ነው። በክፉዎች አትቅና የሚለው ነው። ቅንዓት የሚገባ ቅንዓት ደግሞ የማይገባ እንዳለ ባለፉት ጊዜያቶች ለማየት ሞክረናል። ቅንዓት እያደገ ሲመጣ ሰው በአምላኩም ላይ መቅናት ይጀምራል። ለአምላኩ የሚሰጠውን አምልኮ መቃወም ይጀምራል። ለአምላኩ የሚሰጠውን ፍቅር መቃወም ይጀምራል። ይህንን የምናየው በዋናነት በይሁዳ ነው። በእውነት ይሁዳ ምስኪን ሰው ነው። ራሱን ያከሰረ ሰው የዓለም ባለጠጎች ተሰባስበው ቢረዱትም አይበለጽግም። ራሱን ያከሰረ ሰው የዓለም ባለጠጎች ተሰብስበው ቢረዱትም አይበለጽግም። ሌባውን የደበቀ ሰው የዓለም ፖሊስ ሁሉ ተሰባስቦ ልርዳ ቢለው ሌባው አይገኝም። ይሁዳ ራሱን ያከሰረ ሰው ነው። ይሁዳ ሌባ የሆነበትን ቅንዓትን የደበቀ ሰው ነው። ይሁዳ በሐዋርያነት ጀምሮ ጌታን በመሸጥ የፈጸመ ሰው ነው። በእውነት በእግዚአብሔር መንግስት ትልቅ ዋጋ ያለው መጨረሻው ነው። የይሁዳ መጀመሪያው ያምራል፣ ሐዋርያ ነው። የፈያታዊ ዘየማን ደግሞ መጨረሻው ያምራል፣ ሽፍታ የነበረ ጻድቅ ነው። በእግዚአብሔር መንግስት ከመጀመሪያው ይልቅ መጨረሻው ዋጋ አለው። መጽሐፍ ቅዱሳችንን ስናነብ የቅዱሳንን ገድል ይተርክልናል። ስለነዚህ ቅዱሳን ሐዋርያው በዕብራውያን 11 ላይ ከሚናገራቸው ኃይለ ቃሎች አንዱ እነዚህ ሁሉ አምነው ሞቱ የሚል ነው። አምኖ መኖር ይቻላል ወገኖቼ፣ አምኖ መሞት እሱን የክርስትናው ግብ። ይህንን ዓለም ስንለቅ ለመጨረሻ ጊዜ ጌታ እኛን ሲያገኘን በእምነት እንዲሆን ሁል ጊዜ መጸለይ አለብን። አንድ አባት ነበሩ። በአደባባይ ያስተምራሉ፣ ይዘምራሉ። ትምህርታቸው ጣዕም አለው። ዝማሪያቸው ነፍስን ይመስጣል። ሁል ጊዜ ትምህርታቸውን ሲጨርሱ እዚህ አደባባይ ላይ እንደዚህ እየዘመርኩ እንድሞት ጸልዩልኝ ይላሉ። ነፍሴን ወስደው ጌታ ፊት ሲያቀርቡ ከየት አገኘሃት ሲባል ለአንተ ስትዘምር ክብርህን ስታወጅ አገኘናት እንዲሉኝ እፈልጋለሁ። እግዚአብሔር ይመስገን። አዎ የመጨረሻው የዘላለም ነው። የፈያታዊ ዘየማን የመጨረሻ እምነቱ የዘላለም ሆነለት። የይሁዳ የመጨረሻ ክህደቱ የዘላለም ሆነበት። ታዲያ ይሁዳ በውስጡ ያልተገራ ቅንዓት ነበረው። ይሁዳ የገንዘብ ፍቅሩ በቅንዓት ተሸፍኖ ነበረ። ቅንዓቱ ደግሞ ለእግዚአብሔር ማሰብ፣ ለሃይማኖት ማሰብ፣ ለድሆች ማሰብ በሚመስል ተሸፍኖ ነበረ። ካባ ያገኘ ኃጢአት መቼም ለንስሐ አይበቃም። ምክንያቱም ንስሐ መራቆት ነው። ስለዚህ ይሁዳ ፍቅረ ንዋይን በቅንዓት ቅንዓትን ደግሞ ለድሆች በማሰብ ሸፍኖት ነበረ። ያቺ ሴት በ300 ዲናር የተገዛውን ሽቶ እጌታ እግር ላይ ዘቀዘቀችው። ያ ሽቶ ለአንገት እንኳ ውድ ነው፣ ለጌታ ግን ለእግሩም አልበቃትም። እግዚአብሔር ይመስገን። በዚህ ጊዜ ይሁዳ ምን አለ? ይሄ ውድ ገንዘብ ለምን እንዲሁ አለ ምክንያት ይባክናል? ተሽጦ ለድሆች አይውልም ነበርን? መጽሐፉ ምን ይላል? ለድሆች አስቦ አልነበረም፣ ወደ ከረጢቱ ከሚገባው ይሰርቅ ስለነበረ ነው። አዎ ሰዎች ሁል ጊዜ ድሆችን መጠጊያ ያደርጋሉ፣ ብክነትን መጠጊያ ያደርጋሉ፣ ሂሳብን መጠጊያ ያደርጋሉ። አስተሳሰባቸው ቅንዓት የሚመስል ግን ክፉ ቅንዓት ነው። ይሁዳ ለጌታ በተደረገው ቀና። ስለዚህ ጌታን አሳልፎ ለመስጠት በቃ። ጌታን አሳልፎ ለመስጠት በቃ። ቅንዓት እያደገ ከመጣ ሰው ለእግዚአብሔር በሚሰጠውን ፍቅር፣ ለእግዚአብሔር በሚሰጠው አምልኮ ብስጩ እየሆነ ይመጣል። ቅንዓት ምድር ላይ የሚቆም አይደለም፣ ይገሰግሳል፣ ይገሰግሳል። ወገኖቼ የምንወዳቸው ሰዎች በምንም መንገድ ከኛ ይልቅ ጌታን እንዲወዱ መፍቀድ አለብን። የኛ ከሆኑ እናጣቸዋለን፣ የጌታ ከሆኑ እናተርፋቸዋለን። ጌታን የሚወድ ሰው እናንተን መቼም አይጠላችሁም። እናንተን የሚወድ ግን ጌታን ላይወድ ይችላል። ስለዚህ ሁል ጊዜም የፍቅር ቀስት ወደኛ ሲመጣ ወደ አምላክ ማሻገር አለብን። ምክንያቱም ጽኑ ፍቅር እግዚአብሔርን መውደድ ስለሆነ፣ ጽኑ ፍቅር እግዚአብሔርን መውደድ ስለሆነ። አዎ ይሁዳ በጌታው አምልኮ ቀና፣ ለጌታ በተነሰነሰው ውድ ሽቶ ተበሳጨ። የሚያሳዝነው የይሁዳ መጨረሻ ለማይበላው ገንዘብ ጌታን ካደ። አንዳንዴ የምንበላው የሚመስለን ገንዘብ ጌታን የሚያስክደን ገንዘብ ግን አንበላውም። ሰው መሰብሰብ ይችላል በየትኛውም መንገድ፣ መብላት ግን የጌታ ፈቃድ ያስፈልገዋል። ለመብላት ጌታ መፍቀድ አለበት። አላምጦ ለመዋጥ ጌታ መፍቀድ አለበት። ቅናት እያደገ ሲመጣ በአምላክም ይቀናል፣ ለእግዚአብሔር በሚሰጠው ፍቅር ይቀናል። ምንድነው ሁል ጊዜ መጽሐፍ ቅዱስ መጽሐፍ ቅዱስ? ምንድነው ሁል ጊዜ ጸሎት ጸሎት? ምንድነው ሁል ጊዜ ቤተክርስቲያን ቤተክርስቲያን? እግዚአብሔር ይህን አይወድም፣ አይወድም። ወገኖቼ እንደዚህ የሚሉ ሰዎች አንድ ቀን በእግዚአብሔር ቁጣ ውስጥ ሊያልፉ ይችላሉ። ምክንያቱም እግዚአብሔር የሚወዳቸውን ሲነጥሉበት አይወድም። እግዚአብሔር አይወድም፣ ቀናተኛ ነው። በስራው ፊት ሲቆሙበት ሊያነሳ ሁሉ ይችላል። እግዚአብሔር ቀናተኛ አምላክ ነው። የእሱ ቅንዓት ግን ቅዱስ ቅንዓት ነው። ሁልጊዜ የምናነሳው ነው አብርሃምን ልጅህን ሰዋልኝ በተባለ ጊዜ በልጁ ላይ 50% መብቱ የማን ነው? የሳራ ነው። የሱም 50% ነው። አልነገራትም። ለምን? ልጁ ከአብርሃም ልጁ ከሳራ ይልቅ ለእግዚአብሔር ይቀርባል። እግዚአብሔር ሲያናግረን ከማን ጋር እንማከራለን? እግዚአብሔር የተናገራችሁ ነገር ለምን ታስገመግማላችሁ? እግዚአብሔር የተናገራችሁን ነገር እንደዚህ ብሎ የነበረ እንዴት እንደማደርግ ጨነቀኝ ለምን ትላላችሁ? ምን ይጨንቃችኋል? ወገኖቼ እግዚአብሔር ሲናገራችሁ ውሳኔያችሁን የሚደግፍም የሚቃወም ሰው አትፈልጉ። ጌታ በጠራኝ ጊዜ ከስጋና ከደም ጋር አልተማከርኩም ነው የሚለው። በቃ ተለይልኝ ሲለኝ ተለየሁለት። ጌታ ሲጠራን ከማን ጋር እንማከራለን? ከማን ጋር ተማከረን ወደዚህ ዓለም መጣን? ከማን ጋር ተማክረን ከዚህ ዓለም እንሄዳለን? ለብዙ ነገሮች ጨካኞች ነን፣ መብታችንን አናስነካም። ጌታን በሚመለከት ግን ወገኖች በራችን ክፍት ነው። ለድርድር በሚያመች ቦታ ነው ጌታን ሁልጊዜ የምናስቀምጠው። አዎ ቅንዓት እያየለ ሲመጣ በአምላክም መቅናት ይጀምራል፣ መቅናት ይጀምራል። እግዚአብሔር ግን በስራው ፊት ሲቆምበት አይወድም፣ አይወድም። በአፄ ቴዎድሮስ ዘመን አንዲት ሴት ለጃንሆይ ህልም አይቻለሁ ብላ መጣች። ቤተ መንግስት በራፍ ላይ ቆማ ለንጉሱ ለዳግማዊ አፄ ቴዎድሮስ ህልም አይቻለሁና አስገቡኝ። እንዴ ደግሞ እሳቸው ስንት ስራ ያለባቸው ሰው ያንቺን ቅዠት ያዳምጥ ሂጂ አሏት። ትንሽ እልፍ አለችና እኔ ምን ጨነቀኝ፣ አንድ ቀን ግን ነግራቸዋለሁ፣ ውርድ ከራሴ ነው አለች። ከዛ ተነጋገሩና ደግሞ አንድ ቀን አግኝታ ብትነግራቸው ለምን አላስገባችሁም ብሎ ደግሞ ቢቀጡንስ? ምክንያቱም ድንገት ግልፍተኛ ናቸው። አንዳንድ አፄ ቴዎድሮስ ባህሪያቸው የሚያናድድ ነገር አያናድዳቸውም፣ የማያናድድ ነገር ደግሞ በጣም ያናድዳቸዋል። ትግባና መልስ ይስጧታል። ገባች። ህልም አይቼ የሎት ምን አየሽ ልጄ አሉ። እንደ የሱዳን ስጋጃ መነሳንስ ይመስለኛል፣ እዚያ ላይ አብረን ተቀምጠን አየሁ ትላለች። ይሄን ብቻ ነው ያየሽው? አዎ። 20 ማርትሬዛ ቆጠሩና ለሌላው ጊዜ ልጄ በአቅምሽ አለሚ። ያ አመት 2 አመት የሚበላ ነው በዛ ዘመን። እሱን እስክትጨርስ ድረስ በአቅም አለም እንዳትረሳ ነው። ወገኖች በእግዚአብሔር ላይ ልክ እንደዚህ ስንቀና በአቅም አለምን ሁሌ ማሰብ አለብን። እግዚአብሔር ትልቅ ነው። እግዚአብሔር ከኛ ጋር ነው ማለት እግዚአብሔር ከኛ ጋር እኩያ ነው ማለት አይደለም። እግዚአብሔር ከኛ ጋር ነው ሲባል እግዚአብሔር ፍቅር ነው ማለታችን ነው እንጂ እኩያ ነው ማለታችን አይደለም። ትልቅ አምላክ ነው። ትልቅ አምላክ ነው። ትልቅ አምላክ ነው። ዛሬ ልጆች እንኳ በህፃንነታቸው ጌታን መውደድ ሲጀምሩ ትምህርቱን ይሰንፋል እኮ ነው የሚባለው። ወገኖቼ በቀጥታም ይሁን በተዘዋዋሪ ዛሬ አገር የሚመሩ ሰዎች፣ ትልልቅ ቦታ የደረሱ ሰዎች ዳዊት ደግሞ እኮ ያደጉ ልጆች ናቸው። ፈልጉ። የነጠረ እውቀት ያላቸው ሰዎች፣ የመምራት ብቃት ያላቸው ሰዎች በየትኛውም ቦታ ፈልጉ። ዳዊት ደግመው ያደጉ በቃለ እግዚአብሔር አፋቸውን የፈቱ ሰዎች ጅምራቸው መልካም ነው። የእግዚአብሔር ቃል እኮ ልብን ያበራል ወገኖች፣ ልብን ያበራል። ለጌታ የሰሰትናቸውን ልጆች ለፊልም አልሰሰትንም። ለጌታ የሳሳንላቸውን ልጆች ከዓለም አቀፍ ዱርዬዎች ማላቀቅ አልቻልንም። ልጆቹ ሰፈር ዱርዬ እንዳይገናኙ በር ይዘጋባቸዋል። መኝታ ቤታቸው ግን ከዓለም አቀፍ ዱርዬዎች ጋር ይገናኛሉ፣ በየኢንተርኔቱ በየቴሌቪዥኑ። አዎ ጌታ ጋር ሲሆኑ ወትሮ እናገኛቸዋለን። ከርሞ የምናገኘው ጌታ ጋር ያለውን ነው። እግዚአብሔር ይመስገን። ጌታን የያዘ ሰው እንኳን ለሩቅ ሀገር እንኳን ለዚህ ዓለም አይደለም ወገኖቼ፣ ወደ ሰማይ ቢሄድም በእምነት ነው የምንሸኘው። በእምነት ነው የምንሸኘው። ስለዚህ ምንጊዜም በኑሮ ውስጥ ቀዳሚው እግዚአብሔር ነው። በትምህርት ውስጥ ቀዳሚው እግዚአብሔር ነው። እግዚአብሔር እኩያ የለው። እሱ አይምሮን ሲያበራ ነው ሰው ማወቅም የሚችለው። እሱ ፍቅርን ሲልክ ነው ሰው መዋደድም የሚችለው። እግዚአብሔር ይመስገን።
አሜን።
በተቃራኒው ደግሞ መልካም ምን አለ? ቅንዓት አለ። መቅናት አለብን። በሚጸልዩ ሰዎች መቅናት አለብን። በሚመርቁ ሰዎች መቅናት አለብን። በጎ በሚናገሩ ሰዎች መቅናት አለብን። ቃለ እግዚአብሔር በሚያስተምሩ መቅናት አለብን። በሚያገለግሉ ሰዎች መቅናት አለብን። እነርሱን ወደ መሆን የምንመጣው መምሰልም ስንጀምር ነው። መምሰል ያስፈልገናል። መምሰል ያስፈልገናል። መምህራኖቻችንን የእጃቸውን አጣጣል፣ የንግግራቸውን ዘዬ እንደው ለመምሰል እንሞክር ነበረ። እግዚአብሔር መምሰል ጥማት መሆኑን ያውቀዋል፣ ወደ መሆን ያመጣዋል። እግዚአብሔር ይመስገን። እግዚአብሔር መምሰል ጥማት መሆኑን ያውቀዋል፣ ወደ መሆን ነው የሚያመጣው። እንምሰል፣ መምሰል እንጀምር፣ መሆንን እግዚአብሔር ይሰጠናል። እንደዚህ ያለውን በጎ እውቀት፣ እንደዚህ ያለውን ጸጋ፣ እንደዚህ ያለውን በረከት ወገኖች መቅናትም መስረቅም መልካም ነው። በእግዚአብሔር መንግስት ክቡር ነው። እግዚአብሔር ይመስገን። አንድ ሰው ሲነግሩኝ በንጉሱ ጊዜ መጽሐፍ ቅዱስ ይዤ ወደ ሰሜን ሄድኩኝ አሉ። መጽሐፍ ቅዱስ መግባት በጣም አልተቻለም ነበር። ታዲያ ሄድኩኝ፣ የተወለድኩበት ቦታ ነው። መጽሐፉ አልበቃ ሲለኝ ለመነኩሴና ለቄስ አንዳንድ መጽሐፍ ቅዱስ፣ ለምዕመን ደግሞ አንድ ለሁለት መስጠት ጀመርኩኝ አሉ። እኔ ከወጣሁ በኋላ ምዕመናኑ አንድ ለሁለት የደረሳቸው አንደኛው ሲያነብ እስቲ ያንን መጽሐፍ ሲለው ቆይ ትንሽ ልጨርስ ይለዋል። አሁንም ሲመጣ ቆይ ገና ነው ይለዋል። እንደ ቅዳሴ ሊጨርሰው መጨረሻ ተካሰሱ። ዳኛ ጋር ሲቀርቡ ገጹ ተቆጥሮ ለሁለት ይካፈሉ ተባለና ተፈረደ። አንዱ ያልደረሰው ሰው ግን በጣም ይቆጭና ወደ መነኩሴው ቤት ይሄዳል። ሲገባ መጽሐፉ ልክ ራስጌያቸው ጋር ቁጭ ብሏል። መስቀሉ ያበራል። እያወራቸው እያወራቸው እንደ ጥሩ መጽሐፍ መጥቶ ነበር አሉ፣ እኔ ግን ሳላገኝ ቀረሁኝ እያለ ቀስ ብሎ ያን አንስቶ ይሮጣል። ከዛ እሳቸው ተመለስ ብያለሁ፣ ተመለስ ተመለስ ብያለሁ፣ ተመለስ ይላሉ። እሱ ግን ይሮጣል። መጨረሻ አልቻሉም፣ ደከሙ። ደካማ መነኩሴ ናቸው። ከዛ ምን አሉ? ልጄ አሉት፣ የያዝከው መጽሐፍ ውስጥ አትስረቅ ይላል አሉት። ቆም አለና አባቴ ራሱን አይደለም አላቸው። አዎ ወገኖች፣ የእግዚአብሔርን ቃል መስረቅ፣ በጎ ጸጋዎችን መስረቅ፣ መካፈል በእግዚአብሔር ፊት የተወደደ ነው። እግዚአብሔር ይመስገን። ስንፈጠር እንድንቀበልም ሆነን የተፈጠር ነው። ስለዚህ አልቀበልም የሚል ስሜት በውስጣችን ማደር የለብንም። ይሄ አጋንንታዊ ጠባይ ነው። እኔ ሙሉ ነኝ የሚል አስተሳሰብ በጣም መጥፎ አስተሳሰብ ነው። ትላንትና ስንማር ነበር። ትምህርትን የሚጠግብ መንፈስ የክህደት መንፈስ ነው ይላሉ ሊቃውንቱ። የክህደት መንፈስ ነው። ሰው ከዚህ በኋላ ወደ ክህደት ነው የሚሄደው።
የእግዚአብሔር ነገር ገና አይዘለቅም። እግዚአብሔር ያድለን። ስለዚህ የማይገባን ቅንዓት እያራቅን የሚገባውን ቅንዓት ደግሞ ልንይዝ ይገባናል። ጥሩ፣ ዛሬ ከቁጥር 32 ነው የምንጀምረው። ባለፈው የአምላኩ ሕግ በልቡ ውስጥ ነው በእርምጃውም አይሰናከልም ይላል። የእግዚአብሔር ቃል የመንገድ ካርታ ነው። የመንገድ ካርታ ነው። የመንገዱን ካርታ የያዘ ሰው በሰዓቱ ይደርሳል። የሰው አስረጂነት ሳያስፈልገው በሰዓቱ ይደርሳል። የእግዚአብሔርን ቃል የያዘ ሰው በሰው ማስተዋል አይደገፍም። የእግዚአብሔርን ቃል የያዘ ሰው በየፌርማታው ላይ እየቆመ አይጠይቅም። በሰዓቱ ይደርሳል። ይሄ ቃል እንኳን ለ70 እና ለ80 ዓመት አይደለም፣ ለዘላለም በቂ ነው። ቤትን ለመምራት በቂ ነው። አገር ለመምራት በቂ ነው። ልጆች ለማሳደግ በቂ ነው። በወዳጅነት ለመኖር በቂ ነው። ለወዳጅነት ለማህበራዊ ኑሮ በቂ ከበቂም በላይ ነው። እግዚአብሔር ይመስገን። እኛ እንደምናስበው አይደለም። እግዚአብሔር ከምንም በላይ የሚያከብረው ቃሉን ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም እኮ ነው ያለው። ሰማይና ምድር ሲያልፉ ይሄ ሁሉ እንደው ኮረቱና ፍራሹ የት ነው የሚቀመጠው? የእግዚአብሔር ቃል ከሰማይና ከምድር ኃይል በላይ ነው ማለት ነው። በሰማይና በምድር ካለውም ሀብት በላይ ነው፣ በላይ ነው። እኛ የእግዚአብሔርን ቃል በትንሽ ጥቅም ነው የምንለውጠው። ትንሽዬ ገንዘብ የምናገኝ ከሆነ ቃሉን ትተን ወደ ገንዘባችን ነው የምንሄደው። ጌታ ግን ሰማይና ምድር፣ ሰማይና ምድር በአንድ ሚዛን ላይ፣ ቃሉ በአንድ ሚዛን ላይ ሲሆን የኔ ቃል ያሸንፍብኛል ነው የሚለው ጌታ። የእግዚአብሔር ልጆች እግዚአብሔርን ይመስላሉ፣ እንደ እግዚአብሔር ነው የሚሉት። እግዚአብሔር ይመስገን። እንደዚህ ያለውን ስነ ስርዓት ደግሞ ስለሰጣችሁም እግዚአብሔርን ማመስገን አለባችሁ። ይሄ ሰዓት ጌታ ለእናንተ ምርኮ አድርጎ የሰጠው ሰዓት ነው። ምርኮ አድርጎ የሰጠው ሰዓት ነው። በጎውን እንድትመርጡ ስለረዳችሁ ነው። ማርያምስ የማይቀሟትን በጎ ዕድልን መረጠች። በጎ ዕድል ምርጫ ነው። እኛ እድል ማለት ፈልጎን የሚመጣ ነው የሚመስለን። ፈልገነው ነው የምንሄደው እድል ጋር። በጎ እድል ምርጫ ነው። የአምላኩም ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። ስለዚህ ሰው ቃሉን በልቡ ከሰወረ እግሮቹ በትክክል ይራመዳሉ፣ ይራመዳሉ። እንደውም በአንድ ስፍራ ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። እነኚህ ጥንት አይሁዶች አገራቸው ተራራማ ነው፣ በቀን ለመጓዝ ደግሞ በረሃ ነው። ስለዚህ በምሽት መንገድ ይመርጡ ነበረ። በምሽት በሚንቀሳቀሱበት ሰዓት መብራት እግራቸው ላይ አድርገው ይንቀሳቀሳሉ። የሚረግጡትን በትክክል ያያሉ። ስለዚህ ሕግ ለእግሬ መብራት ለመንገዴ ብርሃን ነው አለ። በዛ ምሳሌ የምንረግጠውን በትክክል ለማየት፣ የምንወስነውን በትክክል ለማየት ቃሉ ፓውዛ ነው። የእግዚአብሔር ቃል ለውሳኔ ይረዳል ወገኖች፣ ለምርጫ ይረዳል። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው ይላል። በመጠበቅ ነው ይላል። ጎልማሳነት ቀላል ጊዜ እንዳይመስላችሁ። ጎልማሳነት የወጣትነት ኃይል ትንሽ በረድ የሚልበት፣ የሽምግልና ጥላ ደግሞ የሚያጠላበት መካከለኛና ፍርሃት ያለበት እድሜ ነው። ፍርሃት ያለበት እድሜ ነው ጎልማሳነት። ስለዚህ ጎልማሳ ቀሪ መንገዱን የሚያነጻው ቃሉን በመጠበቅ ነው። በነጻ በጸዳ መንገድ ላይ መፍሰስ ይቻላል። መንግስታቱ ከማለፋቸው በፊት መንገድ የሚያጸዱ አሉ። የሚፈነዳም ካለ ያባራል። ጎልማሳ ወደ ጸዳ መንገድ፣ ወደ አስተማማኝ መንገድ የሚጓዘው ቃሉን በመጠበቅ ነው። ነገ ምን እንደሆነ አናውቅም። አንድ ነገር ግን እናውቃለን፣ ቃሉን መጠበቅ። ቃሉን ከጠበቅን ነገ አያስጨንቀንም። ነገ እኮ የሚያስጨንቀን ቃሉን ስለማንጠብቅ ነው። እኔ አንድ ነገር ነው የማውቀው፣ ጌታ እንዳለኝ መኖር። ነገ የኔ ጉዳይ አይደለም። እንኳን ነገን ይቅርና ዛሬንም እሱ አጀንዳ አድርጎ ካልወሰደልን እኮ እኛ ለዛሬም የሚበቃ ኃይል የለንም። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው።
እግዚአብሔር ይመስገን። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወዳል። ጽድቅ የሚያስደስተው ጻድቁን እግዚአብሔር ነው። በዚህ ዓለም ላይ መበደል ብቻ አይደለም፣ አለመተባበርም ያስቀጣል። ዮሴፍን ታስታውሳላችሁ። ስለበደለ አይደለም፣ ስላልተባበረ ነው ወህኒ የወረደው። ዛሬ ስላልተባበሩ ወህኒ የሚወርዱ የሉም ወይ? ዛሬ ስላልተባበሩ ከስራ የሚፈናቀሉ የሉም ወይ? ዛሬ ስላልተባበሩ ንጽህናቸው ብቻውን ክስ ሆኖባቸው ክፉዎች የሚገፏቸው የሉም ወይ? አሉ። ደግነታችሁ በክፉዎች እስክትገፉ ድረስ ካልሆነ ደግነታችሁ እውነተኛ አይደለም። ከተስማማችሁ ለሰዎች ለሁሉ የምትጣፍጡ ከሆነ ችግር አለባችሁ ማለት ነው። ምክንያቱም ማንም እውነተኛ ሰው ለሁሉ አይጣፍጥም። በግድ ለአንዱ ይመራል። በግድ ለአንዱ ይመራል። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይፈልጋል። ኢየሱስን ለመግደል ለምን ተነሱ? እነዚህ የሃይማኖት መሪዎች፣ ጸሐፍት፣ ፈሪሳውያን፣ ሊቃነ ካህናት ለምን ተነሱ? ስለበደለ አይደለም። የኢየሱስ ንጹህ ኑሮ የእነሱን እርኩስ ኑሮ ስላጋለጠባቸው ነው። የኢየሱስ ንጹህ ኑሮ የእነሱን ክፉ ኑሮ ስላጋለጠባቸው ነው። ሕይወቱን የወቀሳቸው፣ ምርጫውን የወቀሳቸው፣ አረማመዱን የወቀሳቸው፣ ፍቅሩን የወቀሳቸው፣ በጎቹን የሚመራበት መንገዱን የወቀሳቸው። ስለዚህ ሊገድሉት ፈለጉ። ወገኖቼ በጎነት በእግዚአብሔር ያስወድዳል እንጂ በክፉዎች ለመወደድ ዋስትና አይደለም፣ ዋስትና አይደለም። የበለጠ መልካም በሆናችሁ ቁጥር መልካሞቹን እንደምታረኩ ቁጥር የበለጠ መልካም በሆናችሁ ቁጥር ክፉዎችን ደግሞ ታስከፋላችሁ። ነፃነት አትሰጧቸውም ለንግግራቸው፣ ነፃነት አትሰጧቸውም ለክፋታቸው። ባትናገሩ ሕይወታችሁ ያደናቅፋቸዋል። ሰዎች ሁል ጊዜም ክፋትን ለመቀጠል የሚፈልጉ ከሆነ ስለ ክፉ ኑሯቸው የሚወቅሳቸውን ነገር ማስወገድ ይፈልጋሉ። ቃሉን ማስወገድ ይፈልጋሉ። ሰዎችን ማስወገድ ይፈልጋሉ። ውሸታምን ያደናቀፈ እድሜ የለውም ይባላል። ውሸታም ሲናገር ውሸቱን የምታደናቅፉት ከሆነ በፍጹም አይመለስም፣ ለህይወታችሁ አይመለሱም። የሚዋሸውን ውሸት ወደ እናንተ ደግሞ ያዞረዋል። ውሸታም ሁል ጊዜ አለ እንቅፋት በጆሮ ውስጥ መግባት ነው የሚፈልገው። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወዳል። ስለዚህ ኑሯችን ሁል ጊዜ በምን ውስጥ ነው ማለት ነው? በእይታ ውስጥ ነው። እንታያለን። መልካሞቹም ያዩናል፣ ክፉዎቹም ያዩናል። በተራራ ላይ ያለች ከተማ ልትሰወር አይቻላትም ነው ያለው። የክርስትና ኑሮ የተራራ ኑሮ ነው፣ የከፍታ ኑሮ ነው። በግድ እንታያለን፣ እንታያለን። ሰዎች የሚያውቁን አይመስለንም፣ ግን ያውቁናል። ምክንያቱም የከፍታ ህይወት ስለሆነ ይታወቃል። መታወቅ ብቻ እንዳይመስላችሁ፣ እኛ ምን ማድረግ እንዳለብን በመላው ዓለም ላይ ያለ ህዝብ ሁሉ ያውቀዋል። ለዚህ ነው አንድ ስህተት ስንሰራ እንዴ እነሱ ክርስቲያኖች አይደሉም ወይ የሚባለው። ምን ማድረግ እንዳለብን መመሪያችን ተበትኗል። ክፉ መሆናችንን ክፉዎች እንኳን አይቀበሉትም። ትላንት ከክርስትና አፈግፍገው ከሌሎች ጋር የሚተባበሩ ሁል ጊዜም በስደተኛ ጣቢያ ነው የሚቀመጡት እንጂ ወደ ከተማው አይቀላቅሏቸውም። እሱ እኮ ድሮ እንደ ትንሽ ስብከት ቢጤ ጀምሮ ነበር፣ አብሮ እየጠጣ እኮ ነው። እሱ እኮ ድሮ ቄስ ቢጤ ነበረ፣ አብሮ እየተባበረ ነው። በስደተኛ ካምፕ ነው የሚቀመጠው፣ አይገባም።
ዓለም አታምንም። ጌታን ተነካክቶ የመጣ ሰው አታምንም። አንድ ቀን መሄዱ አይቀርም። ምክንያቱም ጌታ ከጀመረ አይለቅም፣ አይለቅም ወገኖቼ። እንደውም እዛ ጋር ላሉት ሁሉ ረብሻ ሊመጣ ይችላል። የአንበሳን ግልገል ነጥቃችሁ እዚህ ቤት ብትገቡ ይሄ ቤት ሊፈርስ ይችላል። የአንበሳውን ጌታ ልጅ ነጥቆ ወገኖቼ የተነጠቀበት ስፍራ ሁሉ ሊወድም ይችላል። የዮናስን መርከብ አስቡ። እግዚአብሔር ዮናስን ነው የሚፈልገው፣ ግን ዮናስ የተሳፈረበት መርከብ ጭምር ነው የተናወጠው። ጉዳዩን የማያውቁ አጀንዳውን የማያውቁ ሁሉ እስከ መጨረሻው ድረስ ተናወጡ። ጌታ ከእናንተ ጋር ጉዳይ አይጀምር አይጀምር ወገኖች። አሳ አንበሪም አዘጋጅቶ ጉዳዩ ላይ ደርሳችኋል። እግዚአብሔር ይመስገን። ለዚህ ነው ደስ የሚለን መቼም በማንለቀው ጌታ አይደለም፣ በማይለቀን ጌታ ነው። አዎ ደስ የሚለን በማንለቀው ጌታ ሳይሆን በማይለቀን ጌታ ነው። ምንኛማ እንደ ሊፍቱ ሳይቆረቁረን ወደ ላይ ሳይቆረቁረን ወደ ታች እኮ የምንወጣ የምንወርድ ነን። በደረጃ እንኳን አንጠቀምም። ጴጥሮስን ታስታውሳላችሁ እኮ ማታ 2 ሰዓት ላይ ራት በልቶ፣ ራት ብቻ አይደለም የቃል ኪዳን ማዕድ የሆነውን ቅዱስ ቁርባንን ተቀብሎ አላውቀውም ነው ያለው። የምትይውን ሰውዬ ስሙን ማወቅ እኮ ችግር የለም፣ ዓለም አውቆታል ኢየሱስን። የምትይውን ሰውዬ አላውቀውም፣ አነጋገር ያስታውቃል ከሱ ጋር እንደነበርክ። ምክንያቱም የገሊላ ሰው ስለነበረ ገበሬ ነው። ንግግራቸው ያስታውቃል። የጠራ የከተማ ንግግር አይደለም የሚናገሩት። ስለዚህ ንግግር ሁሉ ያስታውቃል ከሱ ጋር እንደነበር። ወገኖቼ ከጌታ ጋር ስንውል ብዙ አሻራ አለን። እኛ ብንክደውም አሻራው አይለቅም። እግዚአብሔር ይመስገን። ብዙ ጊዜ የመጽሐፍ ቅዱስ ተከታይ መሆናችንን ሰዎች እንዳያውቁብን ተጠንቅቀን ነው የምንቀርበው። ሰዎች ግን ያውቁታል። ከተወሰነ ደቂቃ በኋላ ያውቁታል። ካምፑ ነው እንጂ የሚጠፋቸው ያውቁታል። አዎ ያውቁታል፣ በደንብ ነው የሚያውቁት። ምክንያቱም ክርስቶስን መደበቅ አይቻልም። እግዚአብሔር ይመስገን። ክርስቶስን መሸሸግ፣ ክርስቶስን መደበቅ አይቻልም። ለዚህ ነው ጌታ የህይወት ምንድን ነው ተብሏል? ሽታ ነው። ኢየሱስ የህይወት ሽታ ነው። ሽታን መደበቅ አይቻልም። ሽታን ማፈን አይቻልም። ሽታን ለራስ ብቻ ማድረግ በፍጹም አይቻልም። ድንበር ይሻገራል። ያልተጋበዙት ሁሉ ሳይቀር ይሸታቸዋል። ጌታ የህይወት መዓዛ ነው። እግዚአብሔር ይመስገን። ኃጢአተኛው ጻድቁን ይመለከተዋል፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተወውም፣ በተፋረደውም ጊዜ አያሸንፈውም። እግዚአብሔር ለክፉዎች ፈቃድ አሳልፎ ቢሰጠን ኖሮ ዛሬን ዛሬ ብለን መጥራት አንችልም ነበረ። ዛሬን ዛሬ ብለን ለመጥራት የበቃ ነው ጌታ ለክፉዎች ፈቃድ አሳልፎ ስላልሰጠን ነው፣ ስላልሰጠን ነው። እዚህ የደረስነው ሳይመከርብን ቀርቶ አይደለም፣ ሳይሞከርም ቀርቶ አይደለም። ጌታ አሳልፎ ስላልሰጠን ነው። እግዚአብሔር ይመስገን። ስንት የቅናት ዛር ያለባቸው ወገኖቼ፣ ምድር ለተሸከመችን የሚከብዳቸው ስንቶች አሉ። ጌታ ግን አሳልፎ ስላልሰጠን ነው። እግዚአብሔር ይመስገን። እኛ ምኞታችን ጠላቶቻችን ሁሉ ተደምስሰው በሰላም መኖር ነው የምንፈልገው አይደለም። ጌታ ደግሞ በጠላቶቻችን ፊት ለፊት ነው በዘይት የሚቀባን። ይህ እንጂ ግብዣችንን ማየት አለባቸው። ቀድሞም ሸቷቸዋል እኮ ድግሱ፣ እኛ ሳይሸተን ጌታ ያዘጋጀልን እንዲሁ በነፃማ አይዋጉንም። ሰይጣን ያየውን አይቶ ነው የሚዋጋው። በነፃ አቅሙን አያባክንም። ለዘመናት የውጊያ ልምድ አለው። ለዘመናት የክፋት ልምድ አለው። ሸቶታል። እግዚአብሔር ለኛ ማዕድ ሲያሰናዳ እግዚአብሔር ለእኔ ትልቅ ነገር እንዳዘጋጀ ቀድሞ የሚነግረኝ ሰይጣን ነው አለ አንድ ሰውዬ። ይተነኳኩለኛል አለ። አሃ እግዚአብሔር አንድ ነገር አስቧል ማለት ነው እላለሁ አለ። ወዲያው ይመጣል።
እግዚአብሔር ይመስገን። እግዚአብሔር አሳልፎ አይሰጥም፣ አይሰጥም፣ አሳልፎ አይሰጥም። መሞከርን አይከለክላቸውም፣ ማድረግን ግን ይነሳቸዋል። እባቡ ሲረገም ሰምተን የለ? በልብህ ትሳባለህ አለው። ልቡን አልነሳውም፣ እግርን የነሳው። ማሰብ ተፈቅዷል፣ ማድረግ መድረስ ነው የተከለከለው። እባቡ እግር የለሽ ነው፣ ግን ልብ አለው። ጠላት እንዲመኘን እንጂ እንዳያገኘን አድርጎታል እግዚአብሔር። ስሙ ይባረክ። ኃጢአተኛው ጻድቁን ይመለከተዋል፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተወውም። እግዚአብሔር ይመስገን። አዎ፣ ከዛ ከኃያል እጅ ላይ ማን ይፈለቅቃል? ማን ይፈለቅቃል ወገኖች? ማን ይፈለቅቃል? እኔ ሁል ጊዜ ሳስብ የሚደንቀኝ ነገር አለ። የእግዚአብሔርን እጅ ሳስብ ለኛ ዓለም ሰፊ ነው የምትመስለን አይደለ? ዓለምን እኮ በመዳፉ ነው የያዘው። በመዳፉ። የኛ መዳፍ ወገኖች ስንዴ አይለቅምም። የኛ መዳፍ ተልባ አይለቅምም። የኛ መዳፍ እንደው ግማሽ ኪሎውን እንኳን አይይዝም። መላውን ዓለም ጌታ በእጁ ላይ ነው ያደረገው። እንኳን እኛን ይቅርና እኛን የተሸከመችን ምድር እጁ ተሸክሟታል። አይገርማችሁም ወገኖቼ? ለካ የምንሮጠው ሁሉ በእጁ ላይ ነው። የምንተኛው ሁሉ በእጁ ላይ ነው። የምንወጣው የምንገባው በእጁ ላይ ነው። መስሪያ ቤታችን እጁ ላይ ነው ያለው። የሚገርም እኮ ነው። መኝታችን እጁ ላይ ነው ያለው። መንገዳችን እጁ ላይ ነው ያለው። በእጁ ይዞናል። እጅ አያገኘንም። እግዚአብሔር ይመስገን። የትኛው አጥራችሁ ጥብቅ ስለሆነ ነው የዳናችሁት ወገኖች? የትኛው ጥንቃቄ ስላላችሁ ነው በሰላም ወጥታችሁ የምትገቡት? አንዳንዴ ስለማይገባችሁ እግዚአብሔር ትንሽ ነካ ያደርጋችኋል። ትንሽ አጥራችሁ ትንሽ እንዲመታ ያደርጋል፣ እንዲሞከር ያደርጋል። ጥበቃውን እንድናስተውል እኛ መሞከሩም ያስደነግጠናል። ቢፈጸምስ ኖሮ። እግዚአብሔር ይመስገን። እግዚአብሔር ግን በእጁ አይተወውም። የፈለግከውን አድርግ ብሎ አይተወውም። ኢዮብን ታስታውሳላችሁ። ሰይጣን በእግዚአብሔር ፊት ቆመ ነው የሚለው። ከእግዚአብሔር ልጆች ጋር ልክ መላእክት ሲቆሙ እሱም መጣ። ፍጥረት ነው። ምድርን ሁሉ ዞርኳት አለው። ክብር ብሎ ይሄን ያወራል። አሁን ዟሪ ነኝ እኮ ነው። ሰይጣን ዞርኳት ነው የሚለው። መልአኩ ገብርኤል ደግሞ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ። መልአክ ዘዋሪ አይደለም፣ ቦታውን የሚያውቅ በጌታ ፊት በክብር የሚቆም ነው። አደግድጎ የሚቆም ነው። አቤት ለማለት የሚቆም ባለሟል ነው። ምድርን ሁሉ ዞርኳት አለ። ታዲያ ባሪያ ኢዮብን አየህ አለው። ጻድቅ እውነተኛ ሰው ነው አለው። እግዚአብሔር መሰከረለት። እግዚአብሔር መሰከረለት። በዚህ ጊዜ ምን አለው? እንዴ ሁሉን አጥሩን አጥብቀህለት ሁሉን ሰጥተኸው እንዴት አያመልክህ አለው። ምን ማለት ነው? ያው በጉቦ ነው የምትመለከው። እሱን ቢያጣማ እኮ ይሰድብሃል ነው። እግዚአብሔር ግን የኢዮብ እምነት እንዲገለጥ እንደገና ሰይጣን እንዲያፍር ለዘመናት ደግሞ እኛ መማሪያ እንድናገኝ ፈቀደለት። ፈቀደለት። አጥሩን ለመንካት እግዚአብሔርን መፈቃድ ያስፈልግ ነበር። እኛ ሰይጣን በጣም ባለስልጣን ነው የሚመስለን። እንኳን እኛን አይደለም የኛ የሆነውን ለመንካት እንኳ ፈቃድ ያስፈልጋል። ወደ አሳማዎቹ ለመግባት እኮ ፈቃድ ጠይቀዋል። ፍቀድልን ብለዋል። እንኳን በእኛ ላይ በአሳማ ላይ እንኳን ፈቃድ የለውም። ስልጣን የእግዚአብሔር ነው።
አሜን።
እግዚአብሔር ይመስገን።
አሜን።
የኢዮብ ሀብቱ ወደመ፣ ልጆቹ ሞቱ። ከዛ በኋላ አየኸው አለው። አይ ሰው እኮ ለህይወቱ ያለውን ሁሉ ይሰዋል አለው። ንብረቱን ሁሉ ያባክናል ሰው ለህይወቱ፣ እሱም መች ነካኸው አለው። ከህይወቱ በቀር ጤናውን አሳልፎ ሰጠ። ኢዮብ ግን አሁንም ታማኝ ሆነ። ትዳሩ ፈረሰ፣ ብቻውን ቀረ፣ ያለ አጽናኝ ቀረ። አጽናኞቹ የበለጠ አቁሳይ ነበሩ።
ተጀመረ፣ ሙግት መጣ። 39 ምዕራፍ ተሟገቱ። ሁሉም የራሱን ፍልስፍና። እግዚአብሔር በ3 ምዕራፍ መልስ ሰጠ። ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ይከለከል ዘንድ እንደማይቻል አወቅኩ አለ። እግዚአብሔር በጣም ብዙ ፍልስፍና አይደለም ለኢዮብ ያቀረበለት። እቺ የሜዳ አህያ ታውቃለህ፣ ያቺን ሚዳቆ ታውቃለህ። ተራ በሚመስሉ በምድረ በዳ አራዊት ነው እግዚአብሔር ያሳመነው። 39 ምዕራፍ ስንናገር እግዚአብሔር ዝም ብሎ ነው የሚሰማ። 39 ምዕራፍ አውርተን ተከራክረን መልስ አናገኝም። የራሳችንን ድምፅ እንደ ገደል ማሚቶ ነው የምንሰማው። እግዚአብሔር 3 ምዕራፍ ሲናገር ግን የዘመናት መልስ ይሆናል። እግዚአብሔር ይመስገን። እግዚአብሔር ግን በእጁ አይተውም። አዎ አልተወውም። ኢዮብን አጥሩን ፈቀደ፣ ጤናውን ፈቀደ። ሕይወቱ ግን በማን እጅ ነው? በእግዚአብሔር እጅ ነው። ስለዚህ ኢዮብ ዛሬ ለኛ የሕይወት መጽሐፍ ነው፣ ተንቀሳቃሽ መጽሐፍ ነው። በተፋረደውም ጊዜ አያሸንፈውም። በተከሰሰ ጊዜ ጠላት አያሸንፈውም። ለምን? እግዚአብሔር የተከሳሹ አንደበት ነው። እግዚአብሔር ብዙ አንደበት ያስነሳል። ስለኛ የሚሟገቱ፣ ስለኛ የሚፋለሙ፣ ስለኛ የሚመሰክሩ እግዚአብሔር የተከሳሹ አንደበት ስለሆነ አያሸንፈውም። እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። እግዚአብሔርን ደጅ ጥና ምን ማለት ነው? በትዕግስት ጠብቀው፣ ሳታቋርጥ ልመናህን በፊቱ አቅርብ። እስከሚያከናውንልህ ድረስ የልብ ጉልበት አይድከም። እንዴት ደስ ይላል! እግዚአብሔር ይመስገን። ደጅ መጥናት እንደ ቅጣትም ነው። በዚህ በሀገራችን ልማድ ሰዎች በንጉሱ ፊት የማይገባ ንግግር ወይ ተናግረው ንጉሱን የማይመጥን ክብራቸውን የማይመጥን አንዳንድ ጊዜ እንደውም ከነገስታት ስጦታ ተሰጥቶ አይ እኔ ሁሉም አለኝ አልቀበልም ማለት በንጉስ ፊት በጣም ቅጣት ነው። በሀገራችን ባህል ንቀት ነው ይሄ። እጅ ነስቶ መቀበል ብቻ ነው። ስጦታ እንኳን ተልኮላቸው እምቢ ሲሉ ደጅ እንዲጠኑ ይቀጣሉ። 21 ቀን ሊሆን ይችላል፣ አንድ ወር ሊሆን ይችላል። ጠዋት ይመጣሉ፣ ቤተ መንግስት ደጃፍ በር ላይ ቁጭ ይላሉ። ማታ 12 ሰዓት ወደ ቤታቸው ይሄዳሉ። ጠባቂ ያለ የሚመለከታቸው። እግዚአብሔርን ደጅ መጥናት ግን በረከት ነው። እግዚአብሔር ይመስገን በረከት ነው። እግዚአብሔርን ደጅ ጥና፣ እረፍት አትስጠው ነው። እረፍት አትስጡት የሚል ቃል እኮ አለ። ወትውተው ወትውተው ከልጆቻችሁ እንኳ አንድ ጊዜ ተናግረው ዝም የሚሉ አሉ። አለማቋረጥ ደግሞ አምጡ የሚሉ አሉ። ሁለቱንም ነው የምታስተናግዱት። አንድ ጊዜ ለምኖ ማለፍም እምነት ነው። ያለማቋረጥ መጠየቅም እምነት ነው። ሁለቱም ፍቅር ነው። ሁለቱም እምነት ነው። ሳይታክቱ መጸለይ እንደሚገባቸው ነገራቸው ይልና ዝቅ ብሎ የሰው ልጅ ዳግመኛ በምድር ላይ ሲመጣ እምነትን ያገኝ ይሆንን? ምን ማለት ነው? ሳይታክቱ የመጸለይን እምነት ነው። በመጨረሻው ዘመን ይሄ ፈተና ነው ማለት ነው። ሰዎች በአንድ ጊዜ በጸሎታቸው ተስፋ ይቆርጣሉ። በአንድ ጊዜ ከልመናቸው አድራሻ ይታጣሉ። እግዚአብሔር የልመናቸውን መልስ ለመስጠት ሲመጣ በቦታቸው የሉ። እግዚአብሔር ጸሎታችሁን የሚመልሰው በለመናችሁበት ቦታ ላይ ነው። ደጅ ስትጠኑ ሊያገኛችሁ ይፈልጋል። እግዚአብሔርን ደጅ ጥና፣ ተለማመጠው ነው። ጌታዬ ሆይ ያላንተ ማን አለኝ በለው ነው። አባባው እኮ ነው። አታሳርፈው ነው። መንገዱንም ጠብቅ። ምን ማለት ይመስላችኋል? ያልከውን እንዲያደርግልህ ያለውን ደግሞ አድርግለት። ለኛ ጸሎት አንድ ወገን ነች፣ ያልነው ብቻ እንዲፈጸም። ጸሎት ግን መታዘዝም ነው። ከልጆቻችሁ ያላችሁትን ወዲያው ለሚፈጽሙላችሁ ያሉትን ሳይጨርሱ ነው የምትፈጽሙት። ታዛዥ ልጄ ነው፣ ባሪያዬ ነው ትላላችሁ። ሁለመናችሁ ነው የምትሰጡት። ጸሎትን ታዛዥነት ያከብረዋል። እሺ ባይነት ባለሞገስ ያደርገዋል። ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። የሰውን ልብ ሁሉ መማረክን እኮ ነው። የክፉዎችን የአመፀኞችን ሁሉ ሳይቀር ልብ መማረክን ነው። ከፍ ከፍ ያደርግሃል። ኃጢአተኞችም ሲጠፉ ታያለህ። ሊያጠፉ የተነሱት ሲጠፉ ታያለህ። ወገኖቼ በኃይሉ የበረታ ሰው ይወድቃል፣ ትንሣኤ የለውም። በእግዚአብሔር የበረታ ግን ቢወድቅ እንኳ ትንሣኤ አለው። ብልጠቱ ከፍ ያደረገውን፣ ጉልበቱ ከፍ ያደረገውን፣ እውቀቱ ከፍ ያደረገው ይወድቃል፣ ግን አይነሳም፣ አይነሳም። ዳዊትን ከፍ ያደረገው እግዚአብሔር ነው። ወገኖች ዳዊት ያስተናገደው ጠላት ወደር የለውም። የገዛ ልጁ ነው ከዙፋን ያባረረው። የገዛ ልጁ ከዙፋን ማባረር ብቻ እንዳይመስላችሁ፣ በአደባባይ ላይ የአባቱን መኝታ አውጥቶ ከአባቱ ቁባቶች ጋር ነው የተኛው። እንደዚህ ነው ያዋረደው፣ ህዝብ እያየ ተሰብስቦ። ለዳዊት ይሄ ይገባል፣ እንደ ልቤ ለተባለው ሰው ይሄ ይገባል። ከእግዚአብሔር የመጨረሻውን ደግነት ስታገኙ ዓለም ደግሞ የመጨረሻውን ክፋት ትከፍላችኋለች። የመጨረሻ ያላትን የመጨረሻውን የምትከፍላችሁ። ጌታ ያለውን የመጨረሻው ልጁን የሰጣችሁ። ጌታ ያለውን የመጨረሻውን ልጁን የሰጣችሁ። ዓለም ደግሞ ያላትን የመጨረሻውን ክፋት ነው የምትከፍላችሁ። እግዚአብሔር ግን እንደገና ዙፋኑን ጠብቆ አወረሰው። አቤሴሎም በከንቱ ሞት ሞተ። ኃጢአተኞችም ሲጠፉ ታያለህ። በዳዊት ላይ እነ ሳኦል ተነሱ፣ የሺህ አለቆች የመቶ አለቆች ተነሱ፣ ሁሉ ረገፉ። አኪጦፌል ተነሳ። አማካሪው እኮ ነበረ፣ ልጁን አስነሳበት፣ እሱም ወደቀ። አቤሴሎም ወደቀ። እግዚአብሔር የቀዳላችሁን ጽዋ ማንም አይጠጣትም። ትታችሁ ብትነሱም ወደ እግዚአብሔር ነው የምትመለሰው። ስለዚህ የክፉዎችን መጥፋት አየ ዳዊት። ዳዊት ግን በገዛ እጁ በንጉስነቱ ባለቅነቱ ፍርድን ማግኘት አልፈለገም። ከሱ ንጉሳዊ ቅጣት ይልቅ፣ ከሱ ንጉሳዊ ፍርድ ይልቅ የእግዚአብሔር ፍርድ እንደሚበልጥ አወቀ። እናንተ ብትበቀሉ ጠላቶቻችሁን ልክስክስ ምት ነው የምትመቷቸው። በደል ከመሆንም አያልፍም። የእግዚአብሔር በቀል ግን ማንም አይቀለብስም። እሱ ልብን እየበረበረ ነው የሚቀጣው ወገኖች። ሐሳብን ከሐሳብ እያጋጨ ነው እግዚአብሔር የሚቀጣው። እግዚአብሔርን ደጅ ጥና መንገዱንም ጠብቅ። ስለዚህ በጠላቶች መካከል በክፉዎች መካከል ስንኖር እግዚአብሔርን ደጅ መጥናት፣ መንገዱን ብቻ መጠበቅ። ከዛ በኋላ የእግዚአብሔርን ስራ እናያለን። እግዚአብሔር ይመስገን። በእውነት እግዚአብሔር ብዙ ዘመን ስለረዳን፣ ብዙ ዘመን ለክፉዎችና ለአመፀኞች ደምን ለተጠሙ ኑሯቸውን በእኛ መቃብር ላይ ለመመስረት ፕሮግራም ካወጡ ከብዙ ከጨካኞች ብዙ ዘመን እግዚአብሔር ታድጎናል። ይሄ ቀን የውጊያ ቀን አይደለም። ይሄ ቀን የድል ቀን፣ የምርኮ ቀን ነው። ድልና ምርኮ ከፊቱ ውጊያ አለው። ውጊያችንን የተዋጋልን እግዚአብሔር ነው። የትላንቱ እግዚአብሔር ዛሬም ያው ነው፣ ነገም ሕያው ነው። ወገኖቼ ክፋት ትላንትና ላይ ቆም አይደለም፣ ነገም ይደገማል። ነገም በሌላ መንገድ ይመጣል። እግዚአብሔር ግን በእጃቸው አይተወንም። እግዚአብሔር ይመስገን። እግዚአብሔርን ደጅ ጥና መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ሁል ጊዜ ከእግዚአብሔር ጋር እየተስማማን መቀጠል ነው። የጸሎት ዘር አይመክንም። ዝም ብለን በየቀኑ መዝራት ነው። በየቀኑ መዝራት ነው። ገበሬው በዶፉ ዘመን በማጡ ዘመን ይዘራል፣ በአበባው በብርሃኑ ዘመን ያጭዳል። ዛሬ ዝሩ፣ በሌላ ዘመን ታጭዱታላችሁ። ወደ እግዚአብሔር መተን በነፃ አይሸኘንም። ወደ እግዚአብሔር መተን እንደዚሁ አይለቀንም። የጸሎታችን መልስ ባይደርስ እንኳ፣ ጊዜው ባይደርስ እንኳ እግዚአብሔር ብዙ ማባበያ ይሰጠናል። በቅፍ በረከት ነው የሚመልሰን። የተቸገረች ልጅ ወደ ባለጠጋ ወላጆቿ ቤት ስትሄድ እስቲ አስቧት። የተቸገረችውን ነገር እነሱ ሊሰጡት አይችሉም። ዋናውን ነገር ግን የሚጎድላትን በዚህ ጋር አንደኛውን እህል በዚህ ጋር አንደኛውን ጭና ተሸክማ ነው የምትመለሰው። ወደ ጌታ ስትመጡ ባዶ እጃችሁን አይለቃችሁ። መጸለይ ወደ እግዚአብሔር ቤተ መንግስት መግባት ነው። እንደዚሁ አትመለሱ። እግዚአብሔር ብዙ በረከት አስታቅፎ ነው የሚመልሰው። ስሙ ይባረክ። እናመሰግንሃለን። ኃያል ጌታ፣ ክብርህ ፍጹም የሆነ በምልአት ያለ አምላካችን በእውነት እናመሰግንሃለን። ከክፉዎች ሸንጎ፣ ከአመፀኞች ጉባኤ፣ ከአጋንንትም ምክር ደግሞ ነፍሳችንን ብዙ ዘመን ስለጋረድካት ጥንቁቅ ስለሆንን አይደለም ጌታ ሆይ፣ መንገዳችንን በትክክል የምንለይ ሰዎች ስለሆንን አይደለም ጌታ ሆይ፣ ፍቅር የሆነው ባህሪ ስላላስቻለ ብዙ ዘመን ተዋግተ አንደበት ሆነ ስለረታህልን፣ ጉልበት ሆነ ስለጣልክልን ታላቁ ስምህ ይባረክ። ማደሪያ ይቀደስ። እግዚአብሔር የዘላለም አምላኩ ልባችን ፍጹም በአንተ እርፍ ብሎ ደግሞ በሰላም ማደር ይሁንለት። በሰላም እተኛለሁ አንቀላፋለሁ፣ አንተ ብቻህን በእምነት አሳድረኸኛል ተብሎ እንደተጻፈ ማንቀላፋት በሰላም ማረፍ አንተ በእምነት ስታሳድር ነው። ጌታ ሆይ በእምነት አሳድረን፣ አግዘን፣ ልባችንን ጠብቅ፣ እግሮቻችንን ጠብቅ፣ በመዝራት በማጨድ ብሩክ አድርገን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።